ከ85 ዓመታት በፊት ፋሽስት ኢጣሊያን በአዲስ አበባ ከተማ የፈጃቸውና ሰማዕትነት የተቀበሉ ኢትዮጵያን በየዓመቱ እየዘከሩት ኖረዋል። ቀዳማዊ ግርማዊ አፄ ኃይለ ሥላሴ 14ኛ ዓመት የዘውድ በዓላቸውን ሐሙስ ጥቅምት 23 ቀን 1937 ዓ.ም ሲያከብሩ በተመረቀውና ለአርበኞችም የተጋድሎ ሜዳሊያ ባበረከቱበት አዲሱ ሐውልት ግርጌ በግዕዝ ቋንቋ የተጻፈው ጽሑፍ ዘመነ ፍዳውን የሚያስታውስ ነው። ዝንቱ ውእቱ ምዕራፈ አዕጽምቲሆሙ ለብዙኃን ኢትዮጵያውያን እለ ተቀትሉ በግፍእ በደሚሆሙ በሕዝበ ጣሊያን ፋሽስታውያን እመ 12 ለየካቲት 1929 ዓ.ም የሚል ጽሑፍ ነው። ይህ የአጽሞች ማረፊያ በጣሊያን ፋሽስታውያን እጅ በግፍ የካቲት 12 ቀን 1929 ዓ.ም የተገደሉ የብዙሃን ኢትዮጵያን መታሰቢያ ነው በሚል የሚንደረደረው የሐውልቱ ጽሑፍ አገዳደላቸው በድንጋይ በመወገር፣ በዱላ በመቀጥቀጥ፣ በአካፋ በዶማ በመብረቅ፣ ሐጺያን የብረት መብረቅ መትረየስ፣ በየቤታቸው ውስጥ በእሳት በመቃጠል ወዘተም እንደሆነ ይዘረዝራል። የግፍ አገዳደሉም በተፈጸመ በአራተኛው ዓመት ከእንግሊዝ በድል አድራጊነት የተመለሱት ቀዳማዊ አፄ ኃይለ ሥላሴ የነጻነት ምልክት የሆነውን ሰንደቅ ዓላማ ካቆሙ በኋላ በግፍ የተገደሉትን አጽሞች ከየቦታው እንዲሰበሰቡ ሹማምንቱን በማዘዝ ለዝክረ ነገር እንዲሆንም በቅዱስ ስፍራ መታሰቢያውን አቆሙላቸው። በፋሽስት ጣሊያን ጭፍራ ማርሻል ሮዶልፍ ግራዚያኒ አማካይነት በአዲስ አበባ ከተማ ለ3 ቀናት በዘለቀው ጭፍጨፋ ሰማዕት ለሆኑት 30,000 ኢትዮጵያን በቆመው ሐውልት ግርጌ የሰፈረው ግጥምም ይህ ነበረም። ራስን ካንገት በላይ ቆራርጦ እየጣለ፣ በችንካር ቸንክሮ ሰው እየገደለ፣ ሰውን ከነቤቱ አብሮ እያቃጠለ፣ ማን ነው እንደ ፋሽስት በሰው ግፍ የዋለ? ስጋችንን ገድለው ሊቀብሩት ከጀሉ፣ በዚህ ያልነበሩ ሐሰት እንዳይሉ እኒህ አስከሬኖች ይመሰክራሉ። ይህን ታላቅ ስቃይ መከራና ግፍ ሲያስታውስ ይኖራል የታሪክ ምዕራፍ። አትርሱት አንርሳው ያስታውሰው ዘራችን ጣሊያን መሆኗን መርዛም ጠላታችን። እናንተ አጽዋቶች ዕድለኞች ናችሁ፣ በኃይለ ሥላሴ ትንሣኤ ያገኛችሁ የሚል ግጥም በግርጌው ተጽፎ ይገኛል። የኤምሬቱ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1848 እስከ 1966 በተሰኘውና በ1989 ዓ.ም በታተመው መጽሐፋቸው እንደገለጹት የኢጣሊያ ፋሽዝም ጽልመታዊ ገጽታ ቁልጭ ብሎ የወጣው በየካቲት 12 ቀን 1929 ዓ.ም ላይ ነው። አብርሃም ደቦጭና ሞገስ አስግዶም የተባሉት ሁለት ወጣቶች በግራዚያኒ ላይ ቦምብ ጥለው ካቆሰሉ በኋላ አዲስ አበባ ላይ መዓት ወረደባት። ጥቁር ሸሚዝ እየተባሉ የሚታወቁት የፋሽስት ደቀ መዝሙርት መንግሥት አይዟችሁ እያላቸው አዲስ አበባን ቄራ አድርገዋታል። የሰው ልጅ ጭንቅላት እንደ ዶሮ እየተቀነጠሰ ወድቋል። ቤቶች ከነነዋሪዎቻቸው ጋይተዋል። እርጉዝ ሴቶች በሳንጃ ተወግተዋል። የጭፍጨፋው ተቀዳሚ ኢላማ የተማሩ ኢትዮጵያን ነበሩና በተለይም የጥቁር አንበሳ አባላት ከራስ እምሩ ጋር እጃቸውን ከሰጡ በኋላ በከተማይቱ ይገኙ ስለነበር በወረንጦ እየተለቀሙ ተረሽነዋል። ይህ የምሁራን ጭፍጨፋ አንድ ትውልድ እንዳለ ያጠፋ በመሆኑ በአገሪቱ የፖለቲካና ምሁራዊ ታሪክ ላይ የማይሽር ቁስል ጥሎ አልፏል። የዓይን እማኙ ሊቀ ጠበብት እውነቱና የካቲት 12 የተሰኘ ጽሑፍ የጻፉት ተመስገን ገብሬ እንዲህም ጽፈዋል። ከ3 ቀን የከተማ ጥፋት በኋላ ከሆለታ የመጡ የፋሽስት አውሬዎች በሚመላለሱበት ካሚዮን በኋላ በኩል አቶ አርያ እግራቸውን ጠርቅመው አሰሯቸው። ካሚዮኑ ሳይጎትታቸው እኔ ወደ ሰማይ እንድገባ ሰማይ ተከፍቶ ይጠብቀኛል፣ ኢየሱስንም በዚያ አየዋለሁ፣ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል የሚለውን የሚስዮን መዝሙር ዘመሩ።
ፋሽስቶቹም የተሻለውን መዝሙር ብትሰማ ይሻልሃል አሏቸውና ዱኪ ዱኪ የሚለውን መዝሙራቸውን ዘመሩ። ካሚዮኑም ሞተሩን አስነስቶ ሲነዳ ታስረው ቆመው ነበርና ያን ጊዜ ዘግናኝ አወዳደቅ አቶ አርአያ ወደቁ። ካሚዮኑም እየፈጠነ ጎተታቸው። ከአዲስ አበባ እስከ ሆለታ 40 ኪሎ ሜትር ይሆናል። ካሚዮኑ ከዚያ ሲደርስ ያ ከካሚዮኑ ጋር የታሰረው እግራቸው ብቻ እንደተንጠለጠለ ነበርና የካሚዮኑ ነጂ ከካሚዮኑ ፈታና ለውሾች ወረወረው። እኔንም ያለሁበትን ቤት ሰብረው ከዚያ ቤት ያለነውን አውጥተው ከየመንደሩም ሕዝቡን አጠራቅመው ኑረዋል። ከዚያም መሃል ጨመሩን። 8 መትረየስ በዙሪያችን ጠምደዋል። በዚያም ቦታ ቁጥራቸው በብዙ የሆኑ ሀበሾችን አስቀድመው ገለዋቸዋል። ሬሳቸውም ተቆላልፎ በፊታችን ተከመረ። እኛንም በዚያ ሊገድሉን ተዘጋጅተዋል። ለመትረየስም ተኩስ እንድንመች የአንዳችንን እጅ ከአንዱ ጋር አያይዘው አሰሩ። አስረውም ወደ መተኮሱ ሳይመለሱ አንድ ታላቅ ሹም መጣ። የእርሱ ፋሽስቶች የሚያደርጉትን የሰላማዊ ሕዝብ መግደል፣ ሕፃናቶችን ከአባትና እናታቸው ጋር በቤት ዘግቶ ማቃጠል መልካም ብሎ ቢወድ እንኳን እኒያ ቦምብ በቤተ መንግስቱ ስብሰባ የወረወሩት ሀበሾች ሳይታወቁ እንዲቀሩ አይወድም ነበርና ስለዚህ ካሚዮኖች ይዞ እየዞረ ፋሽስቶች የሚገድሉትን እያስጣለ ወደ እስር ቤት ለምርመራ ይወስድ ይኖረዋል። እኛንም እንዲተኮስብን ታስረን ከቆምንበት ከቅዱስ ጊዮርጊስ ጠበል አጠገብ ካለው ሸለቆ እስራችንን አስፈትቶ በ5 ረድፍ ወደ ላይኛው መንገድ ለመድረስ ስንሄድ በአካፋ ራሳቸውን እየተፈለጡ እጅግ ብዙ ሰዎች ነበሩ። ምራቄ ደረቀ። በካሚዮኑ ወደ እስር ቤት አስወሰደን። ለጊዜው እስር ቤት ያደረጉት ማዘጋጃ ቤት ነበር ሲል የአይን እማኙ ሊቀ ጠበብት እውነቱና የካቲት 12 በተሰኘው መጽሐፉ ላይ ተመስገን ገብሬ ያሰፈረው ታሪካዊ መረጃ ነበር። 6 ኪሎ በሚገኘው የያኔው ገነተ ልዑል ቤተ መንግስት የአሁኑ የአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ለኔፕስ ልዕልት ልደት ክብር ተብሎ በተዘጋጀው መሰናዶ አጋጣሚ በወቅቱ የተፈጠረውን የፋሽስት ጣሊያን ጭፍጨፋ የታዘበው ሃንጋሪው ሐኪም ዶክተር ላዲስላስ ሳቫ አይኑ ያየውንና የታዘበውን በማስታወሻው መግለጹን በጳውሎስ ኞኞ የኢትዮጵያና የጣሊያን ጦርነት መጽሐፉ ላይ እንዲህ ተመልክቶታል። ከዚህ በኋላ በግቢውና በአካባቢው ወዲያውኑ ጅምላ ጭፍጨፋ ተጀመረ። በገነተ ልዑል ቤተ መንግሥት ግቢ ውስጥ ከነበሩት ኢትዮጵያውያን አንድም በሕይወት የተረፈ ሰው አልነበረም። ቦታው ላይ የተካሄደው የጅምላ ጭፍጨፋ የተሰበሰቡት ሰዎች ዕድሜያቸው የገፋ፣ አይነ ስውራን፣ አካል ጉዳተኞች፣ የኔብጤዎችና ሕፃናትን የያዙ ድሃ እናቶች ስለነበሩ በዚህ ቦታ የተፈጸመው ሰቆቃ ትርጉም የሌለው የሚሰቀጥጥና የሚያሳፍር ነበር። የካቲት አርበኞቹ አብርሃ ደቦጭና ሞገስ አስግዶም በግራዚያኒ ላይ ጥቃት ከፈጸሙ በኋላ በተሽከርካሪው ወደ ፍቼ የወሰዳቸው ስምዖን አደፍርስ የሚባል ሹፌር ነበር። የፋሽስቶች የግፍ ሰለባ ስለሆነው ስምዖን አደፍርስ በጴጥሮስ ጳውሎስ የካቶሊክ መካነ መቃብር በሚገኘው ሐውልቱ ላይ ገድሉ እንዲህ ተጽፎ እስከዛሬም አለ። ወጣቱ አርበኛ ስምዖን 1905 ዓ.ም ወደዚህ ዓለም መጣ። 1929 ዓ.ም ደግሞ ከዚህ ዓለም በሞት ተለየ። ይህ ግለሰብ የአብርሃምና የሞገስ የልብ ጓደኛ ነበረ። ከአደጋውም በኋላ ከአዲስ አበባ ያሸሻቸው በታክሲ መኪናው ነበረ። ከዚያም በኋላ ተይዞ ደጃች ውቤ ሰፈር በግራዚያኒ ወህኒ ቤት ማቆ አካሉ ከሰውነቱ ውጭ ሆኖ በመርዝ እንደተገደለ ተጽፏል። ዘመዶቹም በድብቅ ቀብረውታል። የካቲት 12 ቀን 1929 ዓ.ም አርብ የሚካኤል ዕለት የፋሽስቱ ሙሶሎኒ የኢትዮጵያ እንደራሴ የነበረውን ሩዶልፍ ግራዚያኒን በቦምብ ለመግደል በገነተ ልዑል ቤተ መንግሥት፣ የአሁኑ የአዲስ አበባ ዩኒቨርሲቲ ማለት ነው፣ እዚሁ ግቢ ውስጥ ከአብርሃ ደቦጭና ከሞገስ አስግዶም ጋር ከሴራው ጥንስስ ጀምሮ አብሮ የነበረውንና ሰባቱን ቦምቦች አምጥቶ የሰጣቸው ስለ ቦምብ አጠቃቀም አነቃቀልና አወራወር የሚያውቅ ሰው አፈላልጎ ለተግባር ልምምድ ወደ ዝቋላ ወስዶ እንዲሰለጥኑ ያደረገና ከቦምቡ ጥቃት በኋላ ጓደኞቹን ወደ ሰላሌ ፍቼ ደብረ ሊባኖስ በራሱ ታክሲ አድርሶ እንዲያመልጡ ያደረጋቸው አብርሃና ሞገስን ባንኮ ድሮማ ኤኖሪኮ አጠገብ በቀጭኑ አስፋልት 50 ሜትር ያህል ርቆ በሚገኘው የእህቱ ቤት፣ አሁን ጎላን ሄት ምግብ ቤት ወስዶ በሚስጥር ሴራውን ያደራጀ፣ ነገር ግን የጀግንነትና የአርበኝነት ታሪኩ ከነሱ ጋር የማይጠቀሰውንና የማይዘክረውን አራተኛው ሰው ባለታክሲው አርበኛ ስምዖን አደፍርስ አድጓይቸው የሚባል ሰው መሆኑን እንንገረውም። በ2011 ዓ.ም. በታተመው The Plot to Kill Graziani በተባለው የአያን ካምቤል መጽሐፍ ውስጥ አራተኛው ሰው ተብሏል። ስምዖን አደፍርስ፣ ስብሃት ጥሩነህ፣ አብርሃ ደቦጭ፣ ሞገስ አስግዶምና ስምዖን አደፍርስ ማለት ናቸው። አራቱ ሰዎች።